በተለይ የአዋቂዎች ብቻ የሆነው የእኩለ ሌሊት መዳረሻ ፕሮግራም ከተቃራኒ ጾታ ጋር መተዋወቅን፣ በፍቅር አብቦ መርካትን፣ በትዳር ህይወት ደስተኛ መሆንን እየተማርን በመለወጥ የተሟላ ህይወት ለማጣጣም
ትራስ ሹክሹክታ።
የፊደል አቡጊዳ የምንቆጥርበት፣ ለፍቅራችን ጽንሰት፣ ውልደትና እድገት እውቀት የምናዳብርበት፣ ምስጢራችንን የምንጋራበትና መፍትሄዎች የምናገኝበት
ትራስ ሹክሹክታ።
የተከበራችሁ አድማጮቻችን እንደምን ሰንብታችኋል? እንደተለመደው እንግዲህ ያው ዕለተ አርብ የትራስ ሹክሹክታ ፕሮግራማችን ሳምንት በሰፊው አቶ ጌታቸው ጥሩ ማብራሪያ እንደሰጧችሁ ተስፋ አደርጋለሁኝ። ሳምንት ያልተመለሱ ጥያቄዎች አሉ፣ ይቅርታ ጥያቄዎች አሉ፣ የተወሰኑ ጥያቄዎች አሉ። እነሱ ጥያቄዎችን ደግሞ እንመልስና ከዛ ሰዓት ካለን ደግሞ በሌሎች ጉዳዮች እየተወያየን ምን ማድረግ አለብን፣ ሌላስ በዚህ ፕሮግራም ላይ ልትወያዩበት የምትፈልጉበትን ነገር እያወራን ያልተነኩ ጉዳዮችን ከእናንተም ደግሞ ምክንያቱም እናንተም የመረጃ ምንጮቻችን ስለሆናችሁ በዚህ ጉዳይ ብንወያይ በጣም ደስ ይለናል። ስንት ቤት ያልዳሰሰው ጋዜጠኛ ወይ እናንተ ፕሮግራም ላይ ያላያችሁት ግን በተቃራኒ ጾታ ላይ ትኩረት አድርጎ ማለት ነው ያለውን ነገር ካለ ደግሞ እየጠቆማችሁን አብረን እንቆያለን ማለት ነው። ሳምንት እርግጠኛ ነኝ በጣም እንደተደሰታችሁ። ሌሎም ጥያቄ ካላችሁ እንግዲህ ለዛሬ የተወሰነ ጥያቄ ትናንት ሳምንት የተጠየቀው ጥያቄ ስላለ እሱን ያልተመለሱ ጥያቄዎች ሁለት ጥያቄዎች አሉ። እሱን በሰፊውና ወደ መፍትሄው መተን ከዛ በኋላ ሰዓት ከበቃን ደግሞ እንደገና ሊጠየቅላችሁ የሚገባ የመጨረሻ ጀነራል አድርገ ነው የምንወያይበት ነገር ይኖረናል ማለት ነው። ለሚኖራችሁ አስተያየት በ0115543319፣ 0115543319 እና 0157 ላይ እየደወላችሁ ሀሳባችሁን አስተያየታችሁን መስጠት ትችላላችሁ። ምናልባት ደግሞ የኢንተርኔት access ኡ ላላችሁ ሰዎች www.zamiradio.com ላይ website ኣችን ነው። በቀጥታ እኛን መከታተል ትችላል። ሳምንት የነበረን ጥያቄ እንግዲህ እንመለስበታለን ማለት ነው። ያው አቶ ጌታቸውንም እንግዲህ በድጋሚ በአድማጮቼ ስም በጣም ከልብ ነው የማመሰግናቸው። አሁን ወደ መጀመሪያ ጥያቄ የማልፈው እንግዲህ መጀመሪያ ስል ከሳምንት የቀጠለ ማለት ነው። አንድ አድማጫችን ባለቤቴን ካገባሁት ረጅም ጊዜ ሆኖናል፣ ጊዜውን አልጠቀሰችልኝም እና ግን ሶስት ልጆች ወልደናል። እኔ ከክፍለ ሀገር ነው ይዞኝ ያመጣኝ። ሶስት ልጆች በምንወልድበት ሰዓት ምንም ነገር አይቼበት አላቅም። ግን እያመሸ ይገባል፣ ከጓደኞቹ ጋር ዘና ብሎ ጠጥቶም ይገባል። እኔ ግን በጣም ራሴን ተቆጣጥሬ ራሴን control አድርጌ ምን ላምጣ ምን ላቅርብ ብዬ ምንም ነገር የማይፈልግም፣ ያው ገብቶ መተኛ ነው የሚፈልገው። Even ቤተሰቦቼ እኔ ጋር አዳር ሲመጡ ወንድሞቼ እህቶቼ እሱ አምሽቶ መምጣቱን እንዳያውቁብኝ እነሱን በጊዜ አስተኝቼ እሱ በሚገባበትም ሰዓት ደግሞ እንዳያዩብኝ በሌላ በኩል አስገብቼ እንደዚህ ያህል ትዳርን መስዋዕትነት እየከፈልኩ ነበር። ግን ይህንን ትራስ ሹክሹክታ ፕሮግራምን ማዳመጥ በተከታታይ 3-4 ሳምንታት ካዳመጥኩ በኋላ የተለያዩ በትዳር ውስጥ ያሉትን ነገሮች ስሰማ እኔም ባሌን ማጥናት ጀመርኩ። ባሌ ምን እያደረገ ነው? ለምንድን ነው የሚያመሸው? ስልክስ የሚያወራው ነገር ምንድን ነው? እንደውም ስልክ አብዛኛው ቤት ውስጥ አይደወልለትም። ከዛ በኋላ መከታተል ስጀምር ግን ስልክም ሲደዋወል ሰምቻለሁ እና የሚያመሽበትም reason ይሄ ይሆናል ብዬ ሙሉ ለሙሉ ባልደመድምም ግን ይሄ ፕሮግራም ለእኔ አስተማሪ ሆኖኛል እና ባሌን ከይህን ፕሮግራም ማዳመጥ ከጀመርኩ ከ4 ሳምንት በኋላ መከታተል ጀመርኩኝ። ነጥብ አንድ ነጥብ አገኘሁበት እና ይሄንንስ እንዴት ነው እኔ ተግባብቼ መኖር ስፈልግ ባለቤቴን ግን እየሸሸ ነው ያለው ይሄንን ነገር እና ምንድን ነው መፍትሄው ይሄ ነገር? እስኪ እኔ ረጅም ጊዜ ሆኖኛልና ከማንም ጋር አልገናኝም። Even ከማንም ጋር ከጓደኞቼ ጋር እንኳን አልገናኝም። Even የሆነ ነገር ብዬ ጠይቄ አሁን ይሄን ፕሮግራማችሁን ሰምቼ አንዳንድ ነገሮችን መጠየቅ በጀመርኩበት ሰዓትም አንቺ መውጣት ጀምረሻል እንዴ፣ እነ ከሌ ማግኘት ጀምረሻል እንዴ ማለት ሁሉ ጀምሯል። እና ይሄ ነገር ለኔ ለሁሉም አድማጭ አስተማሪ ነው እና ይሄ ፕሮግራም ለማንኛውም እስቲ እዚህ ላይ ሀሳብ ካላችሁ share ብታደርጉኝና ሀሳባችሁን ከስነ ልቦና አማካሪዎች ከአቶ ጌታቸው ጋር ተነጋግራችሁ ያላችሁን ነገር እስቲ ምን ማድረግ እንዳለብኝና እንዴት አድርጌ አግባብቼ ወደ ራሴ እንዳመጣውና ያለውንም ነገር እንዲቀንስ ምን ማድረግ ነው ያለብኝ፣ ውጪ ማምሸቱንም ስልክ መደዋወሉንም እንዴት መቀነስ እንደሚቻል መፍትሄውን እስኪ ንገሩኝ ነው ያለችን እንግዲህ አድማጫችን።
ያው በዚህ ጥያቄ ላይ ያው አድማጫችን ይሄን ጥያቄ ጠየቀችው ምክንያት ብዙ ነገሮች ሊፈጠሩ ይችላሉ። አሁን ይመስለኛል አሁን እሷ ከሬዲዮ ፕሮግራሙ ላይ የአየር ሰዓት ደውላ የተናገረችው ሀሳብ ለኔ የሚታየኝ ለኔ አሁን የሚመስለኝ በግልጽ ነገሮች የሚመጡልኝ እሷ ትዳር ውስጥ የገባችው ትዳር ለሰው ልጅ ሕይወት ምን ያክል ጥቅም እንዳለውና ለሴት ልጅ ምን ያክል ክብር እንዳለው በከፍተኛ ቦታ ሳትሰጠው ነው ወደዚህ ትዳር ውስጥ የገባችው። እስከ ዛሬ ድረስ ማምሸቱን ምን አይነት ችግር በስተኋላ እንዳለ መጠራጠር የጀመረችው የትራስ ሹክሹክታ ፕሮግራም ስታዳምጥ ነው። ይሄ ማለት አሁን ስለ ወንዶች የጠለቀ እውቀት የላትም ይቺ ልጅ። አሁን ትዳር ምን እንደሆነ በቃ ልጅ ወልዶ ማሳደግ መኖር፣ በቃ ዘፈቀዳዊ ህይወትን መምራት ምን ያክል ለሴት ልጅ ፈተና እንደሆነ እዚህ ጋር መረዳት አለባት። እሷም ለሌሎችም አድማጮች ይሄን መረዳት አለባቸው። አሁን የእሷ ባለቤቷ ቢያንስ ብዙ ሰዓት አምሽቶ ነው ወይ የሚመጣው? ለምን አመሼ? ማምሸት የፈለገበትስ ምክንያት ምንድን ነው ነው? ቤት ውስጥ ልታኮርፈው ትችላለች። አሁን generally እየተናገርኩ ነው። አሁንም በአጠቃላይ ኩርፊያ ማስወገድ አለባት። አሁን አለብሽ እያልኩ አይደለም፣ ግን በማንኛውም ላይ common ሆኖ የሚታይ አለ። ወንዶች ፈገግታ ፊትን ይፈልጋሉ። ስለዚህ ከአሁን በፊት ከክፍለ ሀገር ላይ የሚኖሩበት የማህበራዊ ህይወት ተጽዕኖ ሊፈጠርባቸው ይችላል። ያ ማለት በዛን ጊዜ ሴት ልጅ ምንም የማትናገርበት አካባቢ ላይ ከሆነ አግኝቶ ይዟት የመጣት እዚህም አትናገርም በማለት ምን ሊያደርግ ነው ሰውየው የሚፈልገው ማለት ነው። ያን ያለፈውን ህይወቱን መኖር እንዳለበት አሁንም እዚሁ ከተማ ላይ እየኖረ ያን ነገር ነው መኖር ያለበት የሚሰማው እሱ። በተጨማሪ ምንድነው የዛን ህይወት እዚሁ እንዲቀጥል የፈለገበት ምክንያት እሷ ከቤት አትወጣም። ከቤት ስለማትወጣ ሌሎችን ሰዎች አታገኝም። ባላቸውን እንዴት አድርገው መምራት እንዳለባቸው፣ እንዴት አድርገው ማሳደር እንዳለባቸው የሚሆነውን እነዛን ሂደቶች ሁሉ አልተገነዘበቻቸውም። አሁን ላይ ግን ምንድነው እያደረገች ራሷን ጠየቀች። ራሷን ጠይቃለች። በሀሳብ በስሜት ላትግባባው ትችላለች። ይህን ሰው በንግግር ላታረካው ትችላለች። ቤት ሲገባ ምንድነው እያደረገላት ያለው ሰውየው የሚያወራው ስልክ ፍቅር ነክ ነገሮችን ሲያወራ ሰምቼዋለሁኝ። ማለት የሚመልሰው መልስ እሷ ምን አይነት ጥያቄ እንደጠየቀችው ለኔ ግልጽ ሆኖ ይታየኛል፣ ይመጣልኛል ነው የምትለው።
ለምሳሌ ካወራችኝ ውስጥ እሷ ያው አድማጭም ሰምቷል ብዬ ነው፣ ይቅርታ ስላቋረጥኩት። ስልኩን ተደብቄ ነው የምሰማው አለች። እንግዲህ እናንተ ፕሮግራም ከሰማሁ በኋላ ነው እሱን መከታተል የጀመርኩት፣ አንዳንድ ጥያቄዎችን መጠየቅ የጀመርኩት። እና አሁን አይደለ ወይ የተገናኘ ነው፣ ለምንድን ነው የምትደውይው በዚህ ሰዓት፣ ባለትዳር እንደሆንኩ ታውቂ የለ ወይ ሲላት ይመስለኛል። እሷ ደግሞ እቤት ብትሆንማ ትዘጋው ነበር ስልኩን፣ እንዴ ቀኑ ሙሉ አብረን አልነበርን ወይ ብሎ ነው ሁሉ ሲመልስላት የሰማሁት ብላ ከዛ በኋላ እንደውም በአሁኑ ሳምንት አልደወለችልንም። ባለፈው አንድ ነገር ደግሞ አግኝቼ እንደምደውል ተስፋ አለኝ፣ ግን የእናንተ ፕሮግራም አስተማሪ እንደሆነ ነው ይሄንን መረዳት ያለባቸው ሰዎች ነው ያለችው። እንግዲህ
Okay። ስለዚህ አሁን እሷ አንድ ነገር መረዳት አለባት። ባለቤቷ ለእሷም ክብር አለው። ምንድነው ክብር ያለው? ከገባ በኋላ ስልክ ይዘጋል። ስልክ መዝጋት ማለት ነገ ይቺን ሴት ላለማጣት ይፈልጋል ማለት ነው። በቃ ማጣት አይፈልግም የልጆቹ እናት ስለሆነች። ስለዚህ እሷ ምንድነው ማድረግ ያለባት አሁን? እስኪ ከኔ ያጣሁን ንገረኝ። ለብቻው ቁጭ አድርጋ ለብቻው ምንም ነገር ሳትናገር ዛሬ እስኪ የሆነ ነገር እንጫወት፣ በጣም ደስ የሚል ነገር አጫውታለሁ ብላ ምንድነው ብሎ በሚመጣበት ሰዓት ላይ ሳይጠጣ ነው ይሄን ነገር ማድረግ ያለባት። ማታ አምሽቶ እንደመጣ መናገር የለባትም። Normally ከሷ ጋር ተኝቶ ጠዋት ላይ በሚነሳበት ሰዓት ላይ ማታ አይደለም ሰውነቱ ዝሏል፣ የስካር መንፈስም ሊፈጠር ስለሚችል ምንድነው ማድረግ ያለባት እሷ ጠዋት ላይ እስኪ በህይወት ዘመኔ ስኖር አንዳንድ ባለትዳሮች ዝም ብዬ ሳያቸው ባሎቻቸው በጣም ይወዷቸዋል፣ በጣም ያፈቅሯቸዋል። ቤታቸው ቶሎ ቸኩሎ ይመጣሉ። በቃ ሚስቴ ብቻዋን ናት ብለው፣ አንተ ግን ይሄን ይሄን አታረግም። ስለዚህ እስኪ እኔ በሴትነቴ ያጎደልኩብህን ነገር ንገረኝና ላርግልህ። በቃ እኔ በህይወት ዘመኔ መኖር የምፈልገው ከአንተ ጋር ነው። ከአንተም ጋር መኖር ስለምፈልግ ነው ራስህን የመሰሉ ልጆች ወልጄ እንደዚህ የማሳይህ። ስለዚህ ንገረኝ እስኪ የሆነ ያጎደልኩብህ ነገር እንዳለ የተሰማኝ አሁን አሁን ነው። አንተም በወሲብ ግንኙነታችን ላይ
ያልተመቸ ነገር ካለ፣
አዎ የማይመች ነገር ካለ እኔ ላድርግልህ። በቃ እኔ ላንተ ስለምኖር ላንተ መሆን እችላለሁ፣ አላንስም። በቃ ብጎዳም አንተ እንደዛ ብጎዳም ስትደሰት ጉዳቴ ሁሉ ይመለስልኛል። ስለዚህ ያንተ ደስታ የኔን ጉዳት የሚያድነው ስለሆነ ስለዚህ ከዛሬ ቀን ጀምሮ ማድረግ የምችለውን ነገር ሁሉ ከኔ ያለውን ነገር ሁሉ ላድርግልህ። በቃ ከሌላ ሴት ለራሱ ብትሄድ የምታገኘውን ነገር ሁሉ ከኔ ታገኛለህ። ስለዚህ እኔ የፈለግከውን ነገር ጠይቀኝና ላድርግልህ፣ ላስደስት፣ በቃ ላንተ ስለምኖር። በቃ ውጭ ላይ የራሴ ስራ ኖሮኝ ምናምን ብኖር እኮ ሌላ ወንድ ለምዳ ነው ልትለኝ ትችላለህ። እኔ ግን አንተ ብቻ ነህ። መጥፎም ነገር ጥሩም ነገር ባይ ባንተ ላይ ብቻ ነው። ስለዚህ የፈለግከውን ነገር ላድርግልህ።
አንዳንድ ነገሮችን ላርግ ሲላት ልትከለክለው ትችል ይሆናል እሷ ማለት ነው። ስለዚህ መከልከል የለባትም። ይልቁንስ ይሄ risk ምን አይነት ችግር ውስጥ ያስገባናል፣ እንደዚህ ነገር ብናደርግ ይሄ አይነት ችግር ውስጥ ያመጣብናል ብላ በማሰብ እሱን ቁጭ ብላ በተኛችበት ቦታ ላይ ጠዋት ላይ በሚነጋበት ሰዓት፣ free በሆኑበት ሰዓት እንደዚህ እንደዚህ ነው ብላ ይህን ሁሉ ነገሮች ቁጭ አድርጋ ማስረዳት አለባት። ከሴት ልጅ ማግኘት የሚገባህን ነገር ያሳጣሁ መስሎ ይታየኛል። በቃ እንደ ሴት ልጅማ ሁሉን ነገር ባሟላልህ እንዳየኋቸው ትዳሮች ስራህን ጨርሰህ ጓጉተህ ከቤት ትመጣ ነበረ። ከቤት እኮ ሁሌ ስትቀር ማታ ማታ ምን አድርጌው ነው፣ ምን አስከፋሁት፣ አሁንስ ምን ያክል ስሜት ውስጥ ነው ያለው? Even እንኳ
ውጭ አድሮ አያውቅም፣ ማምሸት ላይ ነው።
ማምሸት ላይ ነው አይደለ? ስለዚህ በቃ even እንኳ ወሲብ እንኳ ስናደርግ አስቀይሜዋለሁ እንዴ ብዬ ራሴን እጠይቃለሁ ብላ ለሱ መንገር አለባት። በቃ አሁን እሷ አሁን ማወቅ ያለባት ባለቤቷ እንደሚወዳት ማወቅ ያለባት እሷ ጋር ሲመጣ ስልክ ይዘጋል። በቃ ስልክ ዘጋ ማለት እሷ እንዲታቅበት አይፈልግም። እንዳታቅበት አለመፈለግ ማለት ማጣት ስለማይፈልግ ነው። ስለዚህ እሷ የእሱን ፍላጎት ማሟላት ነው ያለባት። የእሱን ፍላጎት ማሟላት ነው ያለባት ሲባል ግን እሱ እንደፈለገ እንዲጫወትባት መፍቀድ አይደለም። ስነ ስርዓቱን ጠብቆ ከእምነትም ከሳይንስም ችግር የማያደርስ ነገሮችን ሁሉ የሴት ልጅ ህይወት ፈተናውን ሁሉ እንዲረዳ ማድረግ ትችላለች። አሁን ከክፍለ ሀገር ከሆነ ያመጣት የዛን ጸባይ አሁንም እንዲትቀጥልለት ስለሚፈልግ ነው ይሄ ሰውዬ። በቃ
ቀደም ሲል እኮ እንዳልነው ጥያቄ ስጠይቀው የእናንተን ፕሮግራም እንትን ካልኩ በኋላ አንዳንድ ባህሪዎቹን ማጥናት ስጀምር ጥያቄ ስጠይቀው እንዴ አንቺ ልጅ እየወጣሽ ማምጣት ጀመርሽ እንዴ፣ ማለት ከከሌ ጋር ከልጆች ጋር ተገናኝተሽ ነበር፣ ልክ ከጓደኞቿ ጋር ተገናኝታ መታ መከራዋት እንደመጣች አይነት ጥያቄ እየመጠየቅ ጀመረ። አይ ብዬ እኔም ሌላ ሸፋፍነዋለሁ አለችና እስኪ በዚህም ላይ ደግሞ ፕሮግራሙንም እንድትሰማ ብትጋብዘው እስኪ እርስዎ ምን ይላሉ?
አዎ፣ አሁን እዚህ ጋር አድማጮች፣ ማንኛውም አድማጮች ማወቅ ያለባቸው ጥሩ ባል አግኝታ አንዲት ሴት የሰው ልጅ ህይወት ፈተናው ስላልገባት ያን ጥሩነቱን ላትጠቀምበት ትችልና ትለያያለች። ወንድም ልጅ መልካም ሴት አግኝቶ ያን የሴት ልጅ ህይወት ሳይረዳ ቀርቶ ያን መልካምነቷን ሳይጠቀም ሊለያዩ ይችላሉ። ስለዚህ የአንድ ሰው ነገሮችን መግባትና የአንድ ሰው ጥሩ መሆን ሌላውን ሰው ሙሉ በሙሉ ስለማይቀይረው ዓለም ምን እንደሆነ እንዲገባው ባለቤቷን በዚህ ፕሮግራም ላይ እንዳዳምጠው አድርጋ ስለ ሴትና ስለ ወንድ ተቃራኒ ጾታ ያለውን የስነ ልቦና ግንኙነትም ከሷ ምን እንዳጣ ራሱ እሷ የማታስደስተው ነገር ካለ እንዲታስደስተው ማድረግ ነው። እርግጠኛ ነኝ አልጠላትም፣ እሷን አይጠላትም። አንደኛ የልጁ እናት ነች፣ ሁለተኛ ይወዳታል። የሚወድባት ምክንያት ምንድነው? ስልክ ይዘጋል። ስልክ መዝጋት እኮ ማለት ያን ሰው ታከብሪዋለሽ ማለት ነው። በቃ የምትሰሪው መጥፎ ስራ መሆኑ ገብቶሽ ያን ካወቀ እንደሚጠላሽ ስላወቅሽ ነው ያን ነገር የምትዘጊው። ስለዚህ እሷ ማድረግ ያለባት ባለቤቷን ይሄን ፕሮግራም ስማልኝ ብላ እኔ ብቻ ይሄን በዚህ ፕሮግራም ላይ እኔም በምቀርብበት ብቻ ሳይሆን እሱ ራሱ ፕሮግራሙን እንዲሳተፍበት፣ ሰውየው እንዲሳተፍበት እንጂ በልጆችም ላይ ተጽዕኖ አለው። ከተለያዩ ከሚስት ውጪ ሴት ጋር ግንኙነት ማድረግ አንደኛ በራስ ገላ ላይ ሌብነት መፈጸም ነው። ሰው እንዴት የራሱን ገላ ይሰርቃል? ሁለተኛ ከሰው ወደ ሰውነት የሚገባ ምግብ ይሰረቃል እንጂ ከሰውነት የሚወጣ የሚሰረቅ ከሆነ በሳይንስም በባህልም በእምነትም ኃጢአት ነው። በቃ ከትእዛዛቶች ውስጥ አታመንዝር ነው። ከሚስት ውጭ አለመሄድ ማለት ነው። ስለዚህ ያ ሰው የሚሄድ ከሆነ አንደኛ በራሱ ገላ ሌብነት ፈጸመ፣ ሁለተኛ ከሰውነቱ የሚወጣ ነገር ሰረቀ፣ ራስን ማዋረድ ነው። ከዛም ሄደ sperm cell አስወገደ፣ ከዚህ መጣ sperm cell አስወገደ ይመስለኛል። እሱ በተቃራኒ ጾታ ላይ ማግኘት የሚገባውን ደስታ ስላላገኘ ነው። የሰው እኮ position መጠቀም ሊፈልግ ይችላል። በዛን የክፍለ ሀገር ሲኖሩ position መጠቀም እንደ ትልቅ ኃጢአት ነውር አድርገው ስለሚቆጥሩት ማለት ነው። እዚህ መጥቶ ደግሞ ጓደኞቹ ጋር አብሮ ሲውል የኔ እኮ ባለቤቴ በፈለኩት position አብረን እንጠቀማለን በጣም ደስተኛ ነኝ ሲሉት እሱ ይሄን ነገር እናርግ ሲላት እምቢ ስትለው ያኔ እንደዛ የምታረግለትን ሴት አግኝቶ ሊሆን ይችላል። ስለዚህ ከማመንዘር ይልቅ ከሌላ ጋር ከመሄድ ይልቅ ዞሮ ዞሮ sperm cell ኡን አስወገደ ማለት ነው እንጂ ከሷ የተሻለ ነገር አደረገ ማለት አይደለም። ውስጡ ያምንበታል። ውስጡም ስላመነበት ነው ቤት ሲገባ ስልኩን እየዘጋ የሚያድረው ማለት ነው ሰውዬ። ስለዚህ በዚህ መመለስ ይቻላል። ይሄ ያን ያክል የሚከብድ አይደለም። ያስቸግራል ብዬ አላስብም። ለምን ሰውየው ነገሮችን ሁሉ እያገናዘበ መሄድ ስላለበት ወይም እያገናዘበ መሄዱን ስልክ እየዘጋ ስለሆነ የሚመጣው ይሄ አመላካች ነገር ነው። አያስቸግራትም። እሷ መለወጥ አለባት ነው። እሱን ለመለወጥ ከመጣር እሷ መለወጥ አለባት። ሰው ያለምን አየር ንብረት እለውጣለሁ ከሚል የእሱን ጸባይ ቢቀይር ሰው ዓለም ይለወጣል ወደ መልካምነት። እሷ መጀመሪያ ትለወጥ። ለባለቤት ሴቶች ለባል ወንዶቻቸው እንዴት ማርካት አለባቸው፣ ሴቶች ባሎቻቸውን በምን አይነት ንግግር ያስደስቱታል የሚለውን ይችን ነገር መርጣ ማወቅ አለባት። መጀመሪያ እሷ ትቀየር ነው። ፕሮግራሙን ያዳምጡት፣ ፕሮግራሙን ሁለታቸውም ያዳምጡት።
በነገራችን ላይ እሺ፣
ካዳመጡት በኋላ እሷ ትቀየር።
እሷ በነገራችን ላይ ምንም እንዲሆን ስለማልፈልግ እማልሆነው ነገር የለም አለች። በቃ በቤት ውስጥ በቃ ቡና አቀራርቤ ራት አቅርቤ ምን ብዬ ምንም እንዲከፋው አልፈልግም፣ አልናገረውም። አምሽቶም ቢመጣ ምናልባት ተናግሬው መኪና አስነስቶ ቢሄድ የሆነ ነገር ቢሆንብኝስ፣ ከጓደኞቹ ጋር ሄዶ ወይ ጠጥቶ ምን ብሎ የሆነ ነገር ቢሆንብኝስ? ምክንያቱም ቀን የሚሰራውን ስራ አውቃለሁ፣ ልፋት ያለው ስራ ነው እንግዲህ የሚሰራው፣ ያው እንግዲህ ወይ በኮንስትራክሽን ዘርፉ ሊሆን ይችላል፣ በአንዳንድ ነገሮች ሊሆን ይችላል፣ ይሄንን አላውቅም። እና እሱን ምንም እንዳይሆንብኝ ጥንቃቄ አደርጋለሁ የሚል ነገር ነው። እንደውም በዛው ተነስቶ ሌላ አድማጭ ምናለች፣ ወንዶችን እንዲህ ስናደርጋቸው ነው ላያችን ላይ የሚቀብጡት የሚል ሌላ አድማጭም ገብታ ነበር። እንደውም እሷ ለባሏ እንክብካቤ እያደረገች ነው፣ ምንም እንዲሆን አትፈልግም፣ አትናገረውም። ግን ከፕሮግራሙ በኋላ ግን ትንሽ ነገሮችን አውቃ እንደ ጥያቄ ነገር ማቅረብ ስትጀምር እሱም መውጣት ጀምረሻል ወይ፣ ከቤት እየወጣሽ ነው ወይ ያለሽው፣ ማለት ያው ጓደኞቿ ጋር ምናምን ወይ ጎረቤት እየወጣሽ ነው ወይ የማለት ጥያቄ አቅርቧልና እሷ ለባለቤቷ ጥሩ ጥሩ ናት። ግን ጥሩ ያልሆነችበት condition ምናልባት sexual relation ላይ ሊሆን ይችላል፣ እርስዎ እንዳሉት ማለት ነው።
አዎ አሁን በዚህ ላይ እሷ ምንድነው ማድረግ ያለባት? ሰውየውን ሆዱን ርቦት አይደለም እኮ ውጭ እያመሸ ያለው። መረዳት ያለባት እዚህ ጋር ቡና ብታቀርብለት ምግብ ብታቀርብለት nothing። ሰው አእምሮ ከተራበ ለሆዱ ምንም ቦታ ሊሰጥ አይችልም። እንስሳት ነው ሆዱ ከጠገበ በኋላ ኑሮ ተመቸኝ የሚለው። ሰው በፍቅር አእምሮ መርካት አለበት። ስለዚህ ከሷ ያጣው ነገር አለ። ከሷ ሳያጣ ለምን አሁን ይቺ ሴት ባትወልድ ከሱ ጋር አብራ ትዞርና ጓደኞቹም ጋር ቢጠጣ እና አብረን ቆይተን አንተ ጋር ይዤ እገባለሁ ብላ ብዙ ሴቶች እኮ ባሎቻቸውን ይቀይራሉ። ሳይወልዱ መጀመሪያ ጠጪ የሆነውን በጣም የትም ቦታ የሚያድረውን አብረው እሱ ጋር ተከትለው ሂደው ቆይተው በቃ እሷ ስላለች ሌሎች ነገሮችን ማድረግ ስለማይችል እሷ ጋር አብሮ ግዴታ ይገባልና በ adaptation ወይም በመለማመድ ወደ ቤታቸው እየገቡ ስንት ትዳራቸውን ያሳኩ ሴቶች አሉ። ስለዚህ እሷ ማድረግ ያለባት ትለወጥ። እሷ መጀመሪያ ቡና አቀረበችለት፣ ምግብ ለሆዱ ነው፣ አእምሮ እሱ ተርቧል። በቃ ከእሷ የፈለገውን ነገር አላገኘም። እሷ ደግሞ አሁን ጥያቄ መጠየቅ ያለባት አሁን መጀመሪያ ይሄን ፕሮግራም እንዳዳምጥና ራሷን ትለውጥ። መጀመሪያ እሱን መለወጥ የሚከብድ ሰው መስሎ እየታየኝ አይደለም። አሁን አይከብድም እሱ። ለምን ስልክ መዝጋት ማለት ትልቅ ፍርሃት እኮ ነው፣ አክብሮት ነው።
አክብሮትና
በጣም አክብሮት። እሷን ማጣት አይፈልግም፣ ማስቀየም አይፈልግም። ለኛ ፕሮግራም ላይ እንደዚህ እንዲህ ብናገረው ይከፋዋል ብዬ ከቤቱ ወጥቶ መኪና አስነስቶ ይወጣል ብዬ የምትለውን ለሱ ትንገረው። መጀመሪያ ውስጡን ማሸነፍ የምትችለው ሰው ነው፣ የሚሸነፍላት ሰው ነው። ይሄ ነገሮችን እኮ ይሄን ሁሉ ጊዜ እያሳለፍክ ያለሁት እያወቅኳቸው ግን አንተን እንዳይከፋ ብዬ ነው፣ እያወቅኳቸው አንተን እንዳይከፋ ብዬ ነው ብላ ይሄን ፕሮግራም እንዳዳምጥ ታርገውና ከዛ ራሷን ትቀይር። ሆዱን እንደዚህ አድርጌለት ይሄን ቡና ፕሮግራም አዘጋጅቼ ምናምን የምትለው ለሆድ ስለሆነ እሱን አሁን ትታ ራሷን መለወጥ ነው ያለባት ነው የምለው።
እሺ፣ ሌላው ምንድነው፣ መንታ ልጆች ወልደናል። ከተጋባን 5 ዓመታችን ነው። ግን በቃ በጣም ጸባዩ ተቀይሮ ስልክም በጣም ያበዛል፣ እያመሸም ነው የሚገባውና በምን አግባብቼ ወደ ትዳሬ ልመልሰው? ወደ ነበርንበት ፍቅር፣ የመጀመሪያ ፍቅር እንዴት ልመልሰው?
እሺ አዎ መጀመሪያ ፍቅር ላይ ምን እያሳየችው ነበር ይሄን ሰውዬ? በዛ ፍቅር ህይወት ላይ ምን ነገር እያደረገች አሳልፋ አሁን ላይ ያቋረጠችበት ምንድነው? Walk መውጣት ነው? መዝናኛ ቦታ ሲሄዱ አብሮ መሄድ ነው? ወይስ ያን የምትለብሰውን አለባበስ አሁን እየደገመችው አይደለም? የምግብ አሰራሯ፣ ያሳሳቅ ለዛዋ ሊሆን ይችላል። እሱ ሲጠይቃት የምትመልስለት መልስ ሊሆን ይችላል። ከስራም ጋር ብዙ ጊዜ ሰዎች ከተቃራኒ ጾታ ጋር በሚገናኙበት ሰዓት ላይ ወደዛ ስሜት ውስጥ ይሳሳባል የሚል ሐሳብ በውስጧ ስለሚፈልቅ ከፍራቻም ሰዎች አንድን ሰው በቃ ሊወነጅሉት ይችላሉ፣ ዝም ብለው ማለት ነው። መቼም ሰዎች ነንና ሁላችንም በደልኩት የሚባል ነገር ከአንደበታችን አይወጣም። ተበደልኩ ነው። አሁን እሷ እሱን ያደረገችው ነገር ሊኖር ይችላል። ወይም እሷ የቤተሰቦቿን ምክር ትሰማለች፣ ወይም አሁን ከቤተሰቦቿ ታርሳ ነው ወደ እሱ ቤት የመጣችው እነዛ ልጆች ስትወልድ። እነዚህ ነገሮች ሰፋ ብለው እሷ ማብራራት አለባት። ግን ሰዎች ያው ተበደልኩ ብቻ ስለሆነ በአየር ሰዓት ላይ የሚያሳልፉት ያንን ነገር ለማድረግ አሁን እሷ ምንድነው ማድረግ ያለባት? Timing የሚባል አለ። ጊዜ መጠበቅ፣ ጊዜ መስጠት ነው። ጊዜ መስጠት ሲባል ማታ አምሽቶ ለምን አመሸ ብላ ከምትቆጣው ካደረ በኋላ ዛሬ እንዳታመሽ፣ በቃ timing መጠበቅ አለባት። ዛሬ እንዳታመሽ፣ እኔ ልጆችህን ላንተ ስል ነው። Even እንኳ ልጆቹን ትቻቸው ብሄድ አንተ የራስህ ስጋ ስለሆኑ እንደማትጠላቸው ውስጥ ስለምረዳው ትቼ ብሄድ አንተም ትጎዳለህ፣ ልጆች የሚጎዳሉ። ስለዚህ ወደዚህ ጉዳይ ውስጥ ወይም ወደዚህ ውሳኔ ከመግባቴ በፊት አንተና እኔ ቁጭ ብለን በግልጽ መነጋገር አለብን ብላ እሱ ጋር መነጋገር አለባት። አሁንም የምናገረው ተቃራኒ ጾታዎች የሆነ ችግር ሲፈጠር የሚያግባባ እንጂ የእልህ ወይም የትዕቢት ቃል እንዳይናገሩ መናገር የለባቸውም። ማታ ሰክሮ ከመጣ ባሏ አትናገረው፣ ካሳደረችው በኋላ ትናገረው። ለሌላ ሰው ስለሱ መልካምነት እንደምትወደው እንደምታፈቅረው መልካም ነገር የምታደርግለት ሌላ ሰው ከመንገር ቅድሚያ ለሱ ትንገረው። በዛ ላይ የተለያዩ የስነ ልቦና ፕሮግራም በሚቀርቡበት በትራስ ሹክሹክታ ፕሮግራም ላይ እንዳዳምጥ ከጋበዘችው በኋላ ምላሹን በዛ ቦታ ላይ ታገኛለች። አሁን እሱን እንዴት ትመልሰዋለች፣ ምን እያደረገችለት ነበር ብለን መናገር አሁን አንችልም። ለምንድን ነው የማንችለው? ይች ልጅ ከቤተሰብ ታርሰው ሲመጡ ወንዶች ጠባቸው ይቀየራል። አብዛኛው ወንዶች ከሚስታቸው ጋር ማሳለፍ ይፈልጋሉ። ያን ነገር ልጅ ከወለደችላቸው በኋላ ለልጆቻቸውን ሰስተው እዛ ላይ ያስገቡ ይችላሉ። ብታዩና በስም አወጣጥ በቃ እኔ አያቷ ነኝ ይሄን ስም ሰጥቻለሁ ብሎ እንኳን በስም ተጣልተው በክርስትና በሚያስነሱበት ጊዜ ወይም ከክርስትና ህይወት ከክርስትና እምነት ውጭ ያሉም የተለያዩ በቤተሰብ ጫና እንደዚህ በጣም ችግሮች ናቸው። አሁን የተለያዩ የፍቅር ህይወትን ብንዳስሰው ችግር ነው ወይ ብለሽ የማታስቢው እንደ ችግር ጎልቶ መጥቶ ታገኘዋለሽ። ስለዚህ የነዚህ ሰዎችን ችግር አሁን ለማወቅ ወይም ለመፍታት እሱን ቀርባ አነጋግራ እሱም ደግሞ እሷን ተቀብሎ ሀሳቧን ይሄን ፕሮግራም አዳምጦ አየር ሰዓት ላይ እኮ ችግርን ማውጣት ማለት ከሷና ከሷ አልፎ ከአካባቢ ማህበረሰብ አልፎ እንግዲህ ይሄ ብዙ ፕሮግራም የሚተላለፍበት ነው፣ የሰዎች ህይወት የሚቀየርበት ነው። ወደዚህ መምጣት ትልቅ ነገር ነው። ስለዚህ አንዳንድ ሰዎች ደግሞ ችግራቸውን exaggerate ወይም አጋነው ማየት የለባቸውም። ካጋነኑት ነገሩም ይገናል። ሁልጊዜ በውስጧ እያፈቀረችው አምሽቶ ሲመጣ ክፉ ፊት የምታሳየው ከሆነ ያ ሰው አሁንም አይቀርባትም። ውጭ አምሽቶ መምጣት ነው የሚፈልገው፣ ደስታን ነው የሚፈልገው። ያን ደስታ አጣና ውጭ ያመሻል። ስለዚህ ውጭ ላይ ስለሚያመሽ ምንድነው እሷ ማድረግ ያለባት? ሲመጣ ፈገግታ አሳይታው እንደዚህ አታርገኝ፣ በቃ የልጆች እናት እኮ ነኝ፣ በቃ የህይወታችን ፍጻሜ ነው፣ እኔም አንተም። More ልጅ ወልዶ መለያየት ለሴት ልጅ ፈተና ነው። አንድ ባል አግብታ ልጅ ወልዳ ተለይታ ሌላ ወንድ እንኳ ብታገባ አባት ለልጆቹ ልብስ ሲገዛ ከወለደው ልጅ ጋር ያኛው ልጅ ጋር እንኳ ቀለሙ ሲቀያየር እናት ያስጨንቃታል፣ እናት ነችና። እንደዚህ አይነት ፈተና ውስጥ ደግሞ ሌላ ፈተና መግባቷን እሷ ማወቅ አለባት። ሴቶች ከባሎቻቸው ይሄን ነገር ተለያይተው በቃ ችግር ከመፍታት ይልቅ ችግር ፈጣሪ ሆነው ቢለዩ ሌላ ወንድ ተአምር የሚያፈቅራቸው ሰው ቢያገኙ ያው ከሌላ የተወለደ ልጅ ስላለ ወይም ልጆች ስላሉ በፍቅራቸው መሰናክል ሆኖ ያስቸግራቸዋል። ሌላ መሰናክል ውስጥ እንዳይገቡ ይሄን መፍታት ነው ያለባቸው። ይችም ልጅ መንታ ወልዳለች፣ መንታ መውለዱ አላስደሰተውም ብላ የምታምን ከሆነ ይሄ ፈጣሪ የሰጠን ነገር እኮ ነው ብላ ማሳመን አለባት። ምን እኔ ሶስት የወለደች አውቃለሁ። አሁን ሶስት ልጅ የወለደች ሴት አለች፣ አሁን በቅርብ ጊዜ ማለት ነው። ባለቤቷ በጣም ደስተኛ ነው። ልክ በሱ reverse ወይም ተቃራኒ ደግሞ ሁለት መውለድ ሁለቱም ደግሞ ሴት ሆኖበት ሊሆን ይችላል፣ ወይም ወንድ እየፈለገ ሴት ሆኖበት እንደገና ሴት ፈልጎ ወንድ ሆኖበት ሊሆን ይችላል። እነዚህም ከጾታ ጋር እኮ ባለቤቶች ይጋጫሉ፣ ግጭት ይኖራል። እኔ የምፈልገው ወንድ ልጅ ነው፣ ይሄን ለምን ወለድሽ ይላታል።
ግን ይሄ የእግዚአብሔር ስራ ነው እንጂ የኛ ስራ አይደለም።
የኛ ስራ አይደለም፣ የፈጣሪ ስራ ነው። ግን በሳይኮሎጂ ደረጃ ላይ ስትመጪ የሕክምና psychiatrist ኦች እና የወንድና የሴት የመራቦ specialist ኦች የ human reproductive system የሚባሉት ማለት ነው፣ XX እና YX የሚባሉ ሴሎች አሉ። ወር አበባሽ ከጨረስሽ ቀን ጀምሮ እስከ 48 ሰዓት ሰውነትሽ ሙቀት ሲጨምር በዛ ላይ ወሲብ በምታደርግበት ጊዜ ወንድ እንዲፈጠር ያደርጋል። ከዛም በኋላ ደግሞ ባሉት ሰዓቶች ከ48 ሰዓት በኋላ ደግሞ ያሉት ሰዓቶች ሴሎቹ ስለሚቆዩ ሴት ይሆናል የሚል ሳይንሳዊ ትንታኔዎች ይሰጡታል። ያን አሁን በዚህ ቦታ ላይ ለመስጠት ጊዜውም የለም፣ በስፔሻሊስትነት ቦታም ላይ የለንም። እኛ በስነ ልቦና ምክር ጋር ስለምንሰጥ ማለት ነው። ስለዚህ እቺ ሴት ማድረግ ያለባት እነዚህን ነገሮች ነው፣ ማግባባት አለባት። እሱ ጋር መጀመሪያ ቅድሚያ ተወያይታ ያሉትን ችግሮች ትፍታቸውና ይህን ፕሮግራም እንዲያዳምጥ ታድርገው። እሱ ከሷ አጣሁ የሚለውን ጥያቄ በዚህ ፕሮግራም ላይ ቢያቀርብ ይመለስለታል፣ እርግጠኛ ነኝ።
ስለዚህ ተግባብተው ልጆቻቸውን በሰላም ማስተዳደርና ማሳደግ ይችላሉ።
አዎ ማሳደግ ይችላሉ። ግን እሷ አሁን እያልኩ ያለሁት እሷ ይሄን በደለኝ ነው ያለችው። ምክንያቱን ሳትናገር ውጤቱን ነው የተናገረችው። ከቤት ያመሻል፣ ይወጣል፣ ስልክ ይደወልለታል። መንስኤው ምንድን ነው እንደዛ ያደረገው? እሱ ደግሞ ይሄን ፕሮግራም አዳምጦ ቢደውልልን ለትዳሩ መፍትሄ የሚሆን ነገሮችን እናመጣለን ብዬ አስባለሁ ማለት ነው።
እሺ፣ ሌላው እንግዲህ በትዳር ጊዜ ሰዎች ጸባያቸው የሚቀየርባቸው ምክንያቶችን ቀደም ሲል አንስተናል። አሁን ወደ መፍትሄው ልንሄድ ነው። ብዙ ሰዎች መፍትሄውን አጥተው በእኛ ፕሮግራም መፍትሄ አግኝተው ደግሞ ጥሩ ደረጃ ላይ ያሉ አሉ። እንደዚሁም ደግሞ ባሎቻቸው ሳይስማሙ ወይስ ባሎቻቸው ሳያዳምጡላቸው ቀርተው እንጥልጥል ላይ ያሉ ሰዎች አሉና እስኪ በትዳር ጊዜ ሰዎች ጸባያቸው ከሚቀየሩባቸው ምክንያቶች አንዱ ብለን አንድ አራት ነጥቦችን አንስተናል። መፍትሄውስ ምንድን ነው? ለመግባባት በትዳር ላይ ግጭት እንዳይፈጠር መፍትሄዎች ምንድን ናቸው መሆን ያለባቸው መፍትሄዎች? እንግዲህ ይህንን ነው የምናነሳው ማለት ነው። አድማጮቻችን አሁንም ለፕሮግራማችን ላይ አስተያየት መስጠት ስትፈልጉ ምናልባት የሬዲዮ መስመራችሁን ቆየት ብላችሁ ለከፈታችሁ ወይ ደግሞ አዳዲስ አድማጮች ካላችሁ 0115543319፣ 0115540157 የስቱዲዮ የስልክ መስመሮቻችን ናቸው። www.zamiradio.com ደግሞ website ኣችን ነው፣ በመላው ዓለም የምንደመጥበት። እንደዚሁም ደግሞ የትኛውም ቦታ ሆናችሁ ሬዲዮ እንኳን ከሌላችሁ website ኣችንን በመጠቀም እኛም በቀጥታ መከታተል ትችላላችሁ ማለት ነው። በነገራችን ላይ አድማጮች ይህ ፕሮግራም በሳምንት አንድ ቀን በዚህ ሰዓት እኩለ ሌሊት መዳረሻ 5 ሰዓት እስከ 6 ሰዓት ዕለተ አርብ ላይ የሚቀርብ ነው። በዛሚ 90.7 ኤፍኤም ላይ ብቻ ያለ ፕሮግራም ነው። ግልጽ ውይይት የምናደርግበት፣ በተቃራኒ ጾታ ላይ መልካም ግንኙነት፣ ጣፋጭ ፍቅርና ስኬታማ ትዳር እንዲኖረን የምናደርግበት የምንማማርበት ፕሮግራም ነው። ሁላችሁም እንደተከታተሉት በድጋሚ በአክብሮት ጋብዣለሁ። እንግዲህ ወደ መፍትሄው ነው የምናልፈው ከአቶ ጌታቸው ጋር። መፍትሄው ምንድን ነው? በትዳር ጊዜ ሰዎች ጸባያቸው የሚቀየርበት ምክንያት ቀደም ሲል አንስተነዋል፣ ሳምንት ማለት ነው። አሁን ደግሞ የምንሄደው ወደ መፍትሄው ነው። መፍትሄው ምንድን ነው? ተግባብተን አንድ ላይ ለመኖር መፍትሄው ምንድን ነው? ትዳር ላይ ግጭት እንዳንፈጥር መፍትሄው ምንድን ነው? ማድረግ ያለብን ምንድን ነው?
አሁን ወደዚህ ወደ አጠቃላይ ማጠቃለያዎችን ላይ በምንገባበት ሰዓት ሰዎች በትዳር ውስጥ ሲኖሩ የሚገጥሟቸውን ችግሮች ፈተው መኖር እንዴት ይችላሉ? መኖር ብቻ ሳይሆን ተደስተው በቃ ደስታን እርካታን አግኝተው እንዴት መኖር ይችላሉ ወደሚለው ነው የምንመጣው። አንደኛ እሱ እሷን መረዳት አለበት፣ እሷ እሱን መረዳት አለበት። እሷ እሱን መረዳት አለባት፣ እሱም እሷን መረዳት አለበት። ምን አይነት መረዳት ማለት በሂደት በጊዜ የሚፈጠሩ ችግሮች ሊመጡ ይችላሉ። ለምሳሌ ወሲብ በሚያደርጉበት ሰዓት ላይ የማይመቻትን ነገር አድርጎ ሊያስቀይማት ይችላል። ያን ነገር እንዲተው ነግራው አሁንም ያን ነገር የሚያደርግባት ከሆነ ግጭት ስለሚገቡ ወይም በመተዛዘን ብዙ ጊዜ ሰዎች አሁን ተቃራኒ ጾታ ወሲብ በሚያደርጉበት ሰዓት እሷ እንዲትረካለት ይፈልጋል። ወንዱ ልጅ እሷ እንዲትረካለት ለምን በጣም ስለምትወደው ማለት ነው። ሌላ ጋር እንዳይሄድብኝ ብላ ስለምታስብ እንደገና እሱም እሷ እንዲትረካለት ይፈልጋል። በቃ ስለዚህ የሁለታቸውም ስሜት በመተዛዘን ይጎዳባቸዋል። በመተዛዘን እሱ እሷ እንዲትረካልኝ ሲል እሷ እሱም እንዲትረካልኝ ሲል አንቺ ጨርሰሻል በሚልባት ሰዓት ላይ አልጨረስኩም ትለዋለች። የእሱ ስሜት ገና ስለሆነ ለእሱ እንዳይጎዳ ብላ ነው። ወንዶች በዚህ ሰዓት ምንድነው ማድረግ ያለባቸው? ግልጽነትን እሷ ጋር እንዲወያዩ ማድረግ። ለምሳሌ አንዲት ሴት ከተቃራኒ ጾታ ጋር ወሲብ በምታደርግበት ጊዜ ስሜቷ ከጨረሰች በወንድ እቅፍ ውስጥ ታቅፋ ቁጭ ማለት ነው ያለባት። ስለዚህ እሷ ያንን ስሜት ጨርሳ እሱ ለራሱ ስሜት ብሎ አሁንም ወሲብነቱን የሚቀጥልበት ከሆነ ራስ ወዳድ ወይም selfishness የሚለው time ውስጥ በሚገባበት ሰዓት ላይ እሷ ሁሌ በሱ ሰቀቀን ውስጥ ስለምትገባ ትጎዳበታለች። አሁን ማለት የፈለግኩት ምክንያት ወንድ ልጅ ስሜቱን ሲጨርስ ብልቱ ይሞታል። Already በቃ መስራት አይችልም። በዛ ሰዓት መስራት አይችልም ማለት ወሲብም የማድረግ ፍላጎቱ 100% ሞቷል ማለት ነው። ስለዚህ ማረፍ አለበት። እንደገና እየተሻሸ መነሳሳት አለበት። ልክ እንደ ወንዶች የሴቶችም ስሜቷን ከጨረሰች በኋላ በወንድ ልጅ ታቅፋ ቁጭ ማለት ነው። በቃ ለ5 ለ10 ደቂቃ ጸጥ ብላ ቁጭ ማለት ነው የምትፈልገው።
ብዙ ሴቶች ግን በተለይ ባለትዳር ሴቶች፣ ባለትዳር የሆኑ ሴቶች sexual relation ከፈጸሙ በኋላ ሴቶቹ በተለይ እቅፍ ውስጥ መቀመጥን አይፈልጉም እና እኔ ባሌ sexual relation ካደረግን በኋላ ያንን ነገር ከፈጸምን በኋላ አቅፎኝ ሲተኛ ይጨንቀኛል በቃና እላቀቀዋለሁ የሚሉ ሴቶች አሉ። ይሄ ራሱ ወንዶቹ ላይ ተጽዕኖ አያመጣም?
ወንዶች ላይ ይሄኛው ተጽዕኖ አያመጣም። ለምን መሰለሽ? ለወንዶች ቋሚ የሆነ ባህሪ አለ። ወንዶች አንዲት ሴት ልጅ የወሲብ እርካታውን ከጨረሰ በኋላ ማቀፍም አይፈልግም። በቃ መታቀፍም አይፈልግም። እሱ ለራሱ ተጠቅልሎ መተኛትን ነው የሚፈልገው። ይሄ common ነው። ግን ትዳርሽ ከሆነ ለሷ ብለሽ በቃ ስነ ልቦናውን ከተረዳሽ በኋላ ማለት ነው አብዛኞቹ ሴቶች በወንድ እቅፍ ውስጥ መተኛት ይፈልጋሉ። ስለሚፈልጉ አንቺ እንደማያስፈልግሽ አምነሽበታል፣ ውስጥሽም አይፈልግም። ግን እሷ እንዳትጎዳብሽ በአንቺ ደስተኛ እንዲትሆንልሽ ማቀፍ አለብሽ። ስለዚህ ወንዶች ላይ ያን ያክል ምንም የሚያመጣው ችግር የለም።
ለምን ካልሽ እነሱ ለራሳቸው መተኛት ስለሚፈልጉ ማለት ነው። ስለዚህ ሴቶች ከወንዶች ጋር ወሲብ በሚፈጽሙበት ጊዜ ስሜቷን ጨርሻለሁ ካለች ማረግ የለባቸውም። የእሱ ስሜት እንኳን ባያልቅ ማለት ነው። ለምን የወንዶች ስሜት percent ኡ ወደ 25 የወረደ ስለሆነ ለማይግሬን በሽታ ወይም ከፍተኛ ራስ ምታት በሽታ አያጋልጥም። የሴቶች ግን ለዚህ በሽታ ስለሚያጋልጣቸው ስሜታቸውን መጨረስ አለባቸው። ሁለተኛ ደረጃ ላይ በዛው ስንመጣ መተሻሸት፣ ሰዎች ቅድም አንስተነዋል፣ መተሻሸት አለባቸው። በቀጥታ ሲገቡ ማህፀን ወዲያውኑ ስለሚከፈት አየሩን ይዞ ስለሚገባ ያማታል ማንኛውም ሴት። ስለዚህ ቀስ ብሎ ሰውነቷን ሁሉ ያ ፈሳሽ እስኪመጣ እየጠበቀላት እየጠበቀላት እየሄደ ቀስ ብሎ ከገባ በኋላ ማድረግ ይችላል። መጀመሪያ ሲገባ ማንኛውም ሴት ያማታል ብለን እንደተናገር ነው።
አዎ፣
ስለዚህ ምንድነው ማድረግ ያለበት ይሄ ሰው የእሷ እንደሚያማት ይሄን ካወቀ መሳሳም፣ መተሻሸት ቶሎ እንዲያደርግ እንኳን ብታስገድደው እንደዚህ ባረግ ይሄ ስለሚጎዳሽ ነው ብሎ እያስረዳ እነዚህን ነገሮች መሄድ አለበት ማለት ነው። በዚህ ተጨማሪ ላይ ደግሞ ጡት ማሸት አለ። ሰዎች ጡት ወንዶች የሴት ጡትን በጣም አይተው በቃ በእጃቸው ይዘውት የሚረኩ መስሎ ይታያቸዋል። የጡት ደም ስሮች በጣም sensitive ናቸው። Sensitive ስለሆኑ በወንድ እጅ በሚታሹበት ጊዜ ከውስጥ ያሉ ደም ስሮች ይጨፈለቃል። ከውስጥ ያለው ደም ስር በሚጨፈለቅበት ሰዓት ላይ እንደ እጢ ነገር ይሆናል፣ መፍሰስ ስለማይችል ማለት ነው ውስጥ ላይ። ለዛ ነው የጡት specialist ላይ የሆኑ ሰዎች ካንሰርን ሴቶች በእጃቸው መመርመር ይችላሉ ማለት እንደ እጢ ነገር ካለ አዎ መመርመር አለበት ስለሚል፣ ስለዚህ ይሄን ወንዶች ምንድነው ማድረግ ያለባቸው?
እባጭ ነገር ካለች ያው ሄዶ መመርመር ነው።
ሙሉ እጃቸውን ከሴት ጡት ላይ ማሸት አይደለም ማድረግ ያለባቸው። እሷ እስከምትሰላች ድረስ ማድረግ የለበትም። የጡቷን ጫፍ ወይም nipple የምትባለዋን በመጥባት ወይም በእጅ በማሸት ስሜቷ እንዲረካ ማድረግ ይቻላል። ይሄ ማለት አጠቃላይ የምናገረው አጠቃላይ የስሜት መጣጣም እንዲፈጠር ማድረግ ማለት አጠቃላይ በትዳር ላይ
አዎ፣ ያ በትዳር ጊዜ ግጭቶች እንዳይኖሩ መፍትሄዎቹን በ sexual relationship ላይ ያለው መፍትሄ ማለት ነው ይሄ።
አዎ ያለው መፍትሄ መርካት አለበት ማለት ነው። እንዲረካ ታረጋዋለች፣ እሱም እንዲትረካ ያረጋታል። በዚህ ይግባባሉ። የሚመጡትን ችግሮች በዚህ ቀርፏቸዋል ማለት ነው። ለአንቺ ስሜት ብዬ ነው የቆየሁት፣ ለአንተ ስሜት ብዬ ነው የቆየሁት ማለት የለባቸውም። እኔ ለአንቺ ደስታ ነው የቆምኩት፣ እኔም ደግሞ ለአንተ ነው ደስታ የቆምኩት በማለት በቃላቸው እንኳን ሲነጋገሩ እንደተደረገ ስለሚቆጥሩት ወደ መልካምነት ፍቅር ውስጥ ይገባሉ ነው። ሌላው እንደሚመቸው ንግግር መጠቀም፣ እሱ እሷን ወይም እሷ ለሱ ንግግሮች በምን አይነት ንግግሮች መርካት ይችላሉ ወደሚለው ነው የምንገባው። ለምሳሌ ቅድምም ባለፈውም ፕሮግራም ላይ ስናቀርብ እኔ ወድሻለሁ ካላት እኔ ካንተ በልጣለሁ መውደዴን፣ እኔ በጣም አፈቅርሻለሁ ካላት እኔ ደግሞ እጅግ በጣም አፈቅርሃለሁ። አሁን ይሄ ማለት እንግዲህ በከንፈር ብቻ ወይም ይሄ back slapping word ወይም ይሄ lip service የሚባለው የከንፈር ድለላ አይደለም። ይሄ ከውስጥሽ ፈንቅሎሽ የሚወጣ የፍቅር ወይም የተቃራኒ ጾታዊ የግለቱ ስሜት እንጂ አንቺ ፈልገሽው አይደለም። በዚህ ጊዜ ምንድነው መረዳት ያለባቸው ሰዎች ጸባቸው ሊቀየርባቸው ይችላል። አንድ ሰው አንድን ሰው ከልቡ ሲያፈቅር፣ አንድ በቃ ራሱን አሳልፎ ሲሰጠው፣ በፍቅር ራሱ በቃ ተዝለፍልፎ ሲወድቅ ጸባዩ ሊቀየርብሽ ይችላል። ድሮ ያሳየሽ ጸባይ ላንቺ ያለው ትህትና ኋላ ላይ በቃ የመነጫነጭ ጸባይ ሊያመጣብሽ ይችላል። ያንን ነገር ቀስ ብለሽ ወይም ቀስ ብሎ እሱ እንደዚህ እኮ የሚያደርግሽ ከመጠን በላይ ስለምትወጂ ነው፣ ስለዚህ እረዳሻለሁኝ፣ እኔ ያልተረዳሁሽ ማን ይረዳሻል? በቃ እኔንም ብትጎጂኝ እየተጎዳሁ ግን ላንቺ ስል መኖር አለብኝ። እሷም እንደዚሁ ስትለው ተመልሳ ወይም እሱ ተመልሶ እንዴ ይሄን ያክል እነጫነጫለሁ፣ ጸባይ ይሄን ያክል አስቸጋሪ ነው፣ በቃ ጎድቼዋለሁ፣ አየህ እንደምወደው እኮ ተረድቶኛል፣ ወይም እንደምወዳት እኮ ተረድታ ነው እንደዚህ ትሪት ያደረገች በማለት በመልካም ንግግር ውስጣቸውን ሰብሮ መመለስ ይቻላል። ስለዚህ ተቃራኒ ጾታዎች ትዳር ውስጥ በሚኖሩበት ጊዜ መልካም ንግግሮች መናገር፣ በሚነጫነጭበት ወይም በምትነጫነጭበት ሰዓት ላይ አሳልፎ ቀስ ብሎ ኋላ ላይ እንደዚህ የምትወጂው እኔን ስለምትወጂኝ ነው፣ በቃ እንኳን አይደለም ይሄ መልካም ነገር እኮ ሰው እኮ ተናዶ ሚስቱን ማለት ነው በቃ በማታ ገላዋን አውልቃ ከሱ ጋር ተኝታ እኮ ተጣልተው ሁሉ ተደባድበው በር እኮ ከፍተው ሁሉ የምትሮጥ ሴት አለች። ሁሌ ይጣላሉ ይጣላሉ፣ ግን የማይለያዩ። አሁን እነዚህ ሰዎች ምንድነው የስነ ልቦና ትምህርት ያስፈልጋቸዋል። ግን አይለያዩም። ተለያዩ ስታቸው አይለያዩም።
ወዲያውኑ ስለ እሱ ክፋትነት አውርታ አውርታ እሱም አውርቶ ነገር ግን አንድ የሚሆኑበት አጋጣሚ አለ። እንደዚህ አይነት ችግር እንዳይገቡ ሲነጫነጩ ጸባቸው ሲቀየር እኔን ስለምትወጂ ነው፣ ማጣት ስለማትፈልጊ ነው፣ አዎ እኔንም ስለምትወደኝ ነው፣ እኔም ማጣት ስለማትፈልግ ነው እንደዚህ የሚያደርግ።
እኔን ስለምትወደኝ ነው።
የምትቀናው እኮ ያንተ ስለሆንኩ ማንም ሰው እንዳይነካብህ ነው። እኔ ደግሞ እርግጠኛ ነኝ ላንተና ላንተ ብቻ በዚህ ምድር ስኖር ብላ ይህን ቃላቶችን እየተናገረች ውስጡ ማስደሰት ትችላለች ማለት ነው።
እሺ፣ መፍትሄዎቹን እንግዲህ እንደዚህ እያለን ልናጠቃልል ነው። ወደ ማጠቃለያ ድረስ ምን አለ ማጠቃለያው ላይ?
ወደ ማጠቃለያ ላይ ስንመጣ የሚማርከውን አለባበስ መልበስና የሚያስደስተውን ስጦታዎች ማዘጋጀት ነው። አለባበስ ማለት ለምሳሌ አንዳንድ ወንድ ቀሚስን ሊመርጥልሽ ይችላል። ቀሚስ ልበሽ ብሎ ለምን እኔ የዚህ እምነት ተከታይ ነኝ፣ የዚህ እምነት ተከታይ ደግሞ እምነታችን ይሄን አይፈቅድም። ከዛ ደግሞ ዓለማዊ ህይወት ያስጨንቅሻል። በሚያስጨንቅሽ ሰዓት ላይ ደግሞ የከሌ ሚስት ይሄን ለበሰች ታስቢኛለሽ። እኔ እኮ የመጽሐፍ ቅዱስ አስተማሪ ነኝ፣ እኔ እኮ የቅዱስ ቁርአን አስተማሪ ነኝ፣ የኔ ሚስት እንደዚህ እንድትሆኝ አልፈልግም በሚልበት ሰዓት ላይ ያንን ነገር ማድረግ የለባትም እሷ። በቃ እሱ እንደሚፈልገው አለባበስ መልበስ አለብሽ። ለምን መማረክ አለብሽ። በቃ እሱን ወደ አንቺ ስበሽ ማምጣት አለብሽ። በመንፈስም በስጋዊም ህይወት ላይ እሱ እንደሚፈልገው ስትሆኝለት ያኔ attract ማድረግ ትችላለሽ። ወደ ዓለማዊ በሙሉ ስትመጪ ደግሞ አብዛኛው ወንዶች የሆነ የሚያምር physical ሽን፣ ቆዳሽን፣ ገላሽን አሳይተሽው የሚረካ ወንድ አለ። ለምሳሌ በብዙ የዘር ከዘር የሚመጣም አለ። አሁን ለምሳሌ ጡታቸው የሚወድቅባቸው ሴቶች አሉ። ሙሉ በሙሉ የሚወድቅ አለ። ያን በጡት ማስያዣ አስይዛ ደረቷን ገልጣ አጭር miniskirt ለብሳለት በፊት ለፊቱ በቃ ሽርሽር እንድትልለት፣ ራቱን እንዲታቀርብለት፣ እየሳመችው እንዲታጎርሰው ይፈልጋል።
ቆንጆ ሽቶ ተቀብታ ቆንጆ ጠረን ኖሯት ቅርብ የሚፈልግ ወንድ ይኖራል።
አዎ ቆንጆ፣ አዎ አዎ ቆንጆ ጠረን። አሁን አረብ ሀገር የሚሰሩ ሴቶቻችን ብትጠይቂያቸው ሚስቶቻቸው housewife ናቸው፣ ቤት ውስጥ ነው የሚኖሩት። ባሎቻቸው ግን ሲመጡ አለባበሳቸውን ጽድት አድርገው ሰውነታቸውን ሻወር ገብተው ጸጉራቸውን ተሸፍነው በቃ እሱን መሳብ አለባቸው። በቃ ለምንድን ነው የሚያደርጉት? ሌላ ሴት እንዳይሄድባቸውና ሌላ ሴት በእሷ ላይ ጨምሮ እንዳያገባ ነው። የራሳቸው culture ስላለ ማለት ነው። ስለዚህ እሷ ምንድነው ማድረግ ያለባት? እሱን የሚስበውን ነገር ማድረግ፣ በቃ እሱን የሚስበውን ነገር attract ማድረግ አለባት። በየደቂቃዋ በቃ በየሰከንዷ በቃ ከምታሳየው act ጀምሮ የምታሳየው act ይሄ ማለት ሆቴል ላይ እንደሚሰሩት እህቶቻችን ማሳየት አይደለም። በቃ እሱን አዝለፍልፎ ወደ እሱ የሚያመጣ ነገር በቃ ምትሃተኛ የሆነ መግነጢሳዊ ኃይል በሴቶች ላይ ማድረግ ስለሚችሉ ችሎታው እያላቸው የማይጠቀሙበት አሉ። ያንን ነገር ተጠቅማ አለባበሷን ሁሉ አሳምራ መማረክ አለባት። Tight ብቻ ልበሽልኝ የሚልሽ እኮ እንዳለ tight የለበሰ ሴት የሚያምረው አለ። ስለዚህ tight የለበሰ ሴት ሲያምረው tight ሚስቱን ማልበስ፣ የራት ግብዣ ፕሮግራም የሚለበሱ ልብሶች አሉ። ያን የሚለብሱ ሴቶችን እወዳለሁ እኮ ብሎ ያችን ከለበሰች ሴት ጋር ከመሄድ ሚስቱን እንደዛ እንድትለብስ ማድረግ። የጸጉር አሰራሯ style ደግሞ ሁሌ የምትጠቀመው የሚደብረው ከሆነ እንደዚህ አይነት ነገር ተሰሪልኝ፣ ለምን ያንቺ ገላ እኔ ነኝ የማዝበት፣ የኔን ገላ እንደምታሽበት ሁሉ እኔም ያንቺን ገላ አዝበታለሁ። በአንቺ ገላ ስልጣን የለሽም፣ በእኔም ገላ ስልጣን እንደሌለሽ ሁሉ በቃ እኔ ያንቺ ነኝ፣ አንቺም የኔ ነሽ። ስለዚህ አንቺ ምንድነው ማድረግ የሚገባሽ? እኔ በአንቺ ላይ የሚያምርብሽን ከመረጥኩልሽ ማድረግ አለብሽ። ይሄን አላረግም ካልሽ ሌላ ሰው ይሄን እንድትለብሽ ያለሽ ሰው አለ፣ ስለዚህ ሌላ ሰው ትወጃለሽ ማለት ነው የሚል በውስጡ እንዳይመጣበት እሱ የመረጠውን አለባበስ መልበስ፣ እሱም ደግሞ እሷ የመረጠችለትን አለባበስ መልበስ። ማታ ማታ ፒጃማ መልበስ አለብህ ያለችው ሴት ከነቀበቶ ሙሉ ጫማውን አድርጎ ቁጭ ብሎ የሚያወራት ከሆነ ለመኝታ ብቻ የሚመጣ ከሆነ ያስጠላታል። ስለዚህ ወንዱም ደግሞ ሚስቱ ማታ ላይ የሚያስደስታትን ነገር መርጦ ማድረግ አለበት፣ እሷ ማድረግ አለባት። መጨረሻ ላይ የምንመጣው ስጦታ ነው። ስጦታ ማለት ሰው ከገንዘብ ጋር ላያይዘው ይችላል። በቃ ራስን መስጠት፣ አሳልፎ መስጠት፣ ራስን አሳልፈሽ የምትሰጪው ያ ሰው ያንቺን ስጦታ ተቀብሎ ክብር ውስጥ ሲያስገባልሽ ብቻ ነው። ስለዚህ አገባሽው ማለት ሁሉ ነገር ተቀብሎሽ ሊኖር አምነሽበት እስከሆነ ድረስ በዛ ሂደት ላይ የሚደረጉ ነገሮችን በሙሉ ታረጊለታለሽ። ለምሳሌ አልጋውን በጣም አስተካክለሽ በቃ አልጋ በጣም የተነጠፈ አልጋ የሚወድ ከሆነ እሱ ምንድነው በህይወት የሚያስደስትህ ብለሽ በፍቅር ጊዜ ትጠይቂዋለሽ። እኔ የሚያስደስተኝ ቤቴ ስገባ እንደዚህ እንደዚህ ነገሮችን ሳገኝ፣ ሚስቴ እንደዚህ እንደዚህ ነገሮችን ስትናገረኝ፣ እንዲህ ስታደርግልኝ የሚለውን ትይዣለሽ። በቃ information gather ታደርጊያለሽ። Gather አድርገሽ ከሰበሰብሻቸው በኋላ እነዚህ መረጃዎች በትዳር ላይ ሲሆን እሱን ታደርጊለታለሽ። ለምሳሌ ማታ ላይ የሆነ ሾርባ ነገር በጣም ነው የሚመቸኝ እኮ ስገባ ካለ ከሆነ ጊዜ surprise አድርገሽ ሾርባ አዘጋጅተሽ ይሄ ውዴ በቃ ይጠቅምሃል ብዬ ስለማስብ ትይዋለሽ። የውስጡን አንቺ መጀመሪያ ስለነገረሽ ማለት ነው። አልጋ ተነጥፎ የሆነ አበባ ከጎን ላይ ተቀምጦ የሚፈልግ ከሆነ ምኝታ ቤት ዘግተሽ እራት ከበላሽ በኋላ በሩን surprise አለ ትይውና ከፍተሽ ታሳየዋለሽ። በዚህ ጊዜ በቃ ይሄ ነው ስጦታ ማለት። በዚህ attract እያደረገች የሰው በህይወታቸው ደስተኛ ሆነው ይታሰራሉ። እሷ አትውጣ አትግባ ስላለችው ወንድ ሊቀመጥ አይችልም። ወንድም ሴት ልጅ አትግቢ አትውጪ ሂጂ ስላላት የሚሆን ነገር የለም። በአእምሮ አስረሽ ስትይዢው ብቻ ሰው በአእምሮ ታስሮ ይቀመጣል።
እኔ ደግሞ ጥያቄዎች አሉኝ። አሁን አንዳንድ ጊዜ ወንዶች ቤታቸው ውስጥ ሰራተኛ ትኖራለች፣ እንደዚሁ ቤት ውስጥ የሚሰሩ ሰዎች ይኖራሉ እና ግን ባለቤቴ የኔ ሸሚዝ ባለቤቴ አጥባ ተኩሳ ካላስቀመጠችልኝ ወይ washing machine ሊኖር ይችላል፣ ማጠቢያ ማሽን ብቻ ባለቤቱ አዘጋጅታለት እንድትጠብቀው የሚፈልግ ወንድ አለ። እንደዚሁም ደግሞ አሁን በሴቶቻችን በመዋቢያ ነገሮች ብዙ አሉ። ቀደም ባለባበሱ ላይ ማለት ነው ብዙ መዋቢያ ነገሮች አሉና በፊት ቀድሞ በፍቅረኝነት የነበረው እንደዚህ human hair መቀጣጠል የሆኑ ነገሮች መቀባባት ነገሮች ይኖራሉ። ልክ ከትዳር ውስጥ ስንገባ ደግሞ ያንን ነገር የማናረገው ነገር ከሆነ ወንዶቹ ምንድን ነው የሚቀረጽባቸው? በተለይ መዋቢያ ላይ አይደለም። ይሄ አሁን በጣም ብዙ ከተማ ላይ የምናየው human hair አለ አይደለም? እንጠቀማለን ብዙዎቻችን፣ እኔም ተጠቃሚ ነኝ። አዎ። ግን ምንድነው ትዳር ውስጥ ሲገቡ ያ ነገር ትንሽ እየቀረ ይኖራል። ግን እየቀረ ሲመጣ በዛ ጸጉሯ በሷ ነገር ሲያያት የሚቀየር ይመስላትና ካለሱ ውጪ ማትሆን ሴት በጣም በርካታ ሴቶች አሉ። በጣም በርካታ። እና ይሄንን እንዴት ማስወገድ ይችላሉ ሴቶቹ?
Okay፣ አሁን ጥያቄው ማለት ይህን የ artificial ጸጉር መጠቀም፣ ኮስሞቲክሶችን መጠቀም በፍቅር ላይ አሳልፈው ትዳር ውስጥ ግን ሲሆኑ ይተውታል ያን ነገር።
ነገር መጠቀም
ስለዚህ
ሊተውትም ሲያስቡ ይጨነቃሉ። በፊት እኮ እንደዚህ ነበር የሚያቀኝ፣ በዚህ style ነበር የሚያቀኝ፣ አሁን ደግሞ ጸጉሬን ፈትቼ ቢያየኝ እንዴት ነው የማደርገው ብለው ራሳቸውን ሁል ጊዜ የ artificial ሰው አድርገው የሚያዩ ሁሉን አመት አሉ። ለመተው ይቸገራሉ፣ ግን ሁሌም artificial ናቸው። እጃቸው artificial ነው፣ ፊታቸውም መቀባባት አለው ወይም ጸጉራቸውም እንደዛ ማለት ነው። እነዚህ ሰዎች በምን እንዴት ነው ራሳቸውን ወደ ራሳቸው መመለስ የሚችሉት?
okay፣ ወደ ራሳቸው መመለስ የሚችሉበት ዋናው ምክንያት የምለው ራሳቸውን ይሄን ነገር እንዲያደርጉ አይደለም የሚመከረው መጀመሪያ። ስለዚህ እሱም ባለቤቷን ራሱ ይሄን ነገር ትወድልኛለህ ወይ ብላ መጠየቅ አለባት መጀመሪያ። ጸጉር እነዚህ artificial ጸጉር የምትጠቀሙን ትወድልኛለህ ወይስ በ normal ነው የምትወደኝ የምትወድልኝ በእኔ ላይ የሚመጡ style ኦች ለአንተ ምርጫውን ሁሉ ለአንተ ሰጥቻለሁ ብላ በሱ ምርጫ ነው አሁንም መሄድ ያለባት። ግን risk አለው። ያው artificial hair መጠቀም ምንድነው ጸጉርሽ በሚታፈንበት ጊዜ ጸጉሩን የማሳደግ ባህሪ ያላቸው ሆርሞኖች በዛ ውስጥ እየታፈኑ በሚመጡበት ሰዓት ላይ በራ ወይም የራስ መላጣነትን ያስከትላሉ። በሚያስከትሉበት ጊዜ risk ኡ ግን እየበዛባት ይሄዳል። ይሄን risk ለባሏ ማሳወቅ አለባት። እነዚህ ነገሮች እኮ ብጠቀም አሁንም እንደዚህ አይነት ችግር ይፈጥርብኛል። ስለዚህ አንተ ግን ምርጫ ከሆነ አረጋዋለሁ፣ አይ ምርጫ አይደለም እንደዚህ ነው ካልከኝ እሆናለሁ ብላ በባለቤቷ አመለካከት መሰረት ብትሄድ ይሻላል እንጂ የራሴ ምርጫ ነው እባክህ አልፈልግም ካለችው ልክ ቅድም እንዳልሽው አንቺ የሚታየው እሱ የዛ ውበቱ ነው የሚታየው እና በዛ ጉዳይ አሁንም ቅር ሊሰኘው ይችላል። ስለዚህ በሱ ምርጫ ብትሄድ ነው የሚሻለው። በተቃራኒ ጾታው ምርጫ ላይ መሄድ አለባት ብዬ ነው ማምነው። በስነ ልቦናም ህግ የሚለው ተጣጥመሽ ለመኖር አንቺ ለሱ ግልጽ ሆነሽ በሱ ሀሳብ ትመራለሽ፣ እሱም በአንቺ ሀሳብ ሲመራ ነው። ልክ እንደዚህ አለባበስሽንም ኮስሞቲክስ አጠቃቀምሽንም እሱ ይሄን አድርጊ በሚልሽ መስመር ላይ ብትሄጂ ትዳርሽ የሰመረ ይሆናል እንጂ ለራስሽ የምታረጊው ነገር በራስሽ ወስነሻል ማለት ነው። በራስሽ ወስነሻል ማለት የእሱን ሀሳብ አትቀበይ ማለት ነው። እነዚህ ነገሮችም ችግር ስለሚፈጥሩ መጀመሪያ የትዳር አጋራቸውን ማማከር አለባቸው። ምን ነገር መሳብ እንዳለበት መተው እንዳለበት። More cosmetics አሁን ብዙ የሚጠቀሙ ሴቶች አሉ። ማለት ብዙ የሚጠቀሙ ሴቶች ማለት የኮስሞቲክስ መጠኑ የሚጨምሩ አሉ። ለምን እነዚህ ነገሮች ላበት ከራሳቸው ጋር የማይሄዱ አሉ።
ከራሳቸው ጋር የማይሄዱ
Over ያደርጉትና ላበት ከሰውነት መወገድ ሲችል ቀዳዳ በሙሉ በኮስሞቲክስ ሊታፈን ይችላል። በሚታፈንበት ጊዜ አሁንም ሰውነት ውስጣቸው ቆሻሻ፣ ላይኛው ቢጠራ ውስጡ የቆሸሸ ይሆናል። ቆሻሻ አስወጋጅ አካል ነው ቆዳ፣ ላበትን ያስወግዳል። በዛን ጊዜ የዛ ችግር ይገጥማል። በእኛ ሀገር ያው ያለው ተፈጥሮ ምቹነት እንጂ በአንዳንድ ሀገሮች እኮ የቆዳ ካንሰር ያመጡት ትልልቅ ኮስሞቲክሶች በሚጠቀሙበት ሰዓት ላይ ነው። ይህ ማለት ግን 100% በሴቶች ላይ ያደርሳል ወይም 100% አያደርስም ማለት አይደለም። የተፈጥሮ ሰውነት body structure ኣችን የሚጋጭበት አጋጣሚ ይፈጠራል። ለምሳሌ መርፌ ሲወጋ ሰው ሰውነቱ የሚያወጣ አለ።
መርፌ ደግሞ ብዙ ጊዜ የሚወጋ የማያብጥበት ሰው አለ፣ እንደ አላርጂ ሆኖ ማለት ነው። ልክ ኮስሞቲክስም እንደዛ ነው። ስለዚህ ችግሩን ከሳይንስ ጋር ታስረዳውና hair ኡን እዛ ጋር artificial hair የምትጠቀመውንም ታስረዳውና አይ ምርጫ ነው ይሁን ካለ ይሁን፣ ነገ እንደዚህ ሆነሽ እኮ ቢላት ያንተ ምርጫ ነው ብላ እንድትናገር የልብ ልብ ይሰጣታል።
Confidence ም እንዲኖራት።
አዎ confidence ይኖራታል። በአንተ ምርጫ ነው የምኖረው ትለዋለች። በቃ ለምን እንደዚህ አደረግሽ? አንተ አይደል የመረጥክልኝ? እኔ ለአንተ አይደል የምኖረው? ስለዚህ ለአንተ ስለምኖር በአንተ ምርጫ ነው የምኖረው። አሁንም አርጊም ካልከኝ አደርጋለሁ። የምፈልገው አንተን ደስተኛ አድርጎ መኖር ብቻ ነው። በቃ እኔ ደስተኛ ሆኜ መኖር ነው። እኔ ብዙ ሰዎችንም ሰምቻለሁ፣ አይቻለሁ። እንዳንተ አይነት ጥሩ ሰው ስላላገኘው ስላላየሁ በቃ እኔ አንተ ሀሳብ መሄድ እችላለሁ። የሚጎዳኝንም ነገር ደግሞ እንደማታረግ እርግጠኛ ስለሆንኩ ሁኝ ያልከኝን ሁሉ እሆንልሃለሁ ብላ በዚህ ማሳመን ትችላለች እሷ ማለት ነው።
በልብስ ላይና አሁን በተለይ የሴት ልጅ ያው ቤት ውስጥ ሰራተኛ ይኖራታልና ባልየው ግን እሷ አድርጋለት የምጠብቀውን even ከምግብ ባለፈው የተሰራው ልጅቷ ሰርተው ነው፣ ሰራተኛችን ሰርተው ነው ወይስ አንቺ ነሽ የሰራሽው? አይ ከእኔ ነኝ የሰራሁት ወይ እሷ ነው የሰራ ያኛው ነው የተስማማኝ ብሎ የእሷን ምርጫ ደግሞ ሊቀበል ይችላል። እኔ የሰራሁት ነው ካለችው ማለት ነው። በዛ ሰዓት ሚስትየው ሁልጊዜ የእሱን፣ ባልና ሚስት አንድ ናቸው እንግዲህ ተባብለናል። ሁልጊዜ የእሱን ነገር መጠበቅ አለባትና ስለ መፍትሄ እያወራን ስለሆነ ነው። ምግቡን በቃ ያችን ሴት እንዳትሰራ ታደርግና እዛ ውስጥ የቀጠረቻት ሴት እንዳትሰራ ታደርግና እሷ ሰርታ ብታቀርብለት ምን ያህል ደስተኛ ነው?
በጣም ነው ደስተኛ የሚሆነው።
እና እንዲሁ በሸሚዙም በልብሶቹ አንጻርም ከልብሱም በተለይ ወንዶች ሸሚዝ ላይ ትኩረት ስለሚያደርጉ ነው።
እንደውም አዎ ምን አለ መሰለሽ፣ ይሄ እንደው መታደል ነው። በሚስቴ እጅ ብቻ ነው መብላት ያለብኝ የሚል ሰው መታደል ነው። ሰዎች ክፉ ነገርን ቢያገኙ ክፋትን ተላምደውት በዛው ይቀራሉ። ያ ማለት ቤት ውስጥ ያለች ሰራተኛ ብዙ ነገሮችን በምታደርግበት ሰዓት ላይ የሚስትነት ባህሪን ከሷ ላይ እያገኘሁ ነው ብሎ የማመን አጋጣሚ ይፈጠርበታል በወንዶች ላይ። ሸሚዙን የምትተኩስለት ሰራተኛዋ ከሆነች፣ ምግብ አብስላ የምትሰጠው ሰራተኛዋ ከሆነች የሚስትነት ባህሪነትን ያጣል ባሏ። ስለሚያጣ ሚስቴ ይሄን ነገር ብቻ አድርጊልኝ ብሎ ማለቱ ራሱ ይሄ በሷ ላይ ምን ያክል ፍቅርና ተስፋ እንዳለው የሚያሳይ ነው።
ጥያቄም ሳይጠየቁ ቢያደርጉት መልካም ነው።
አዎ ቢያደርጉት፣ ይሄን ነገር ቢያደርጉት ለምን መሰለሽ፣ ምግቡ ላይ አሁን ምግብ አሰራር ላይ ደግሞ ሌላ ተጽዕኖ እንዲያመጣ መቆጣጠር አለባቸው። እዚህ ጋር ሚስት የሆነ ምግብ ሰራችና ለባሏ ቀረበች፣ ባሏ ጋር በላች። ልጆች ደግሞ ሰራተኛ ሰርታ ለልጆች ሰጠች። ስለዚህ ይሄ ምግብ የተለያየ ይሁን እንዴ እናቶቻችንና አባቶቻችን እንዴት እንደዚህ ያደርጋሉ ብሎ በልጆች ላይ ተጽዕኖ እንዳይፈጥር ከልጆች ጋር ጥንቃቄ አድርገው ይሄን ነገር ቢያደርጉት ይሄ treatment ነው። ወንዶች treat የሚያደርጋቸውን ሰው በጣም ነው የሚፈልጉት። በጣም ሴቶች ችግሮችን መቋቋም ይችላሉ፣ ወንዶች ግን አይችሉም። በትንሹ ይደሰታሉ፣ በትንሹ ይከፋሉ። ስለዚህ ይሄን ነገር ሴቶች ቢያደርጉት በጣም ይመከራል። በስነ ልቦና ሕግም በጣም ይመከራል። እንዳልሽው የእሱን ሸሚዞች እሱ የሚበላው ምግብ ብታደርግለት ሳይጠይቃት ራሱ ማለት ነው ከፍተኛ የሆነ ፍቅር ውስጥ ደስታ ውስጥ ነው የሚገባው። ግን ልጆች እንዳያቸው መጠንቀቅ አለባቸው። ምግብ ራሱ ተለያይቶ መብላቱን እንደ ቤታቸው ሕግ ሳይሆን እንደ አካባቢው ማህበረሰብ ጊዜው ራሱ ያመጣው ይሄንን ነው ብለው ልጆቻቸውን ያሳምኑና timing ኡን ለይተው መብላት አለባቸው። እንደዚህ ከሆነ አንድ kitchen ውስጥ የተሰራ ምግብ ልጆች ቀድሞ በልተው ወይ ኋላ በልተው ባልና ሚስት ደግሞ ብቻቸውን ላይ በሚበሉበትን አጋጣሚ መፍጠር አለባቸው እንጂ ልክ በልጆቻቸው ፊት ይሄን ነገር የሚያደርጉ ከሆነ ልጆች ነገም ለሚያገቡት አግብተው ለሚወልዷቸው ልጆች ይሄን ባህሪ ሊወርሱ ይችላሉ። ግን ፍቅርን ከማሳደግ አንጻር ስለሆነ ለብቻ አድርገው ከልጆች የተሰወረ ቦታ ላይ ማድረግ አለባቸው። እና አሁን ያነሳሽው ነገር በጣም በጣም ጥሩ መሰረት የሚባል ነገር ነው ማለት ነው።
አዎ፣ ብዙ ጊዜ እንግዲህ እነዚህ አሁን ያነሳናቸው ነገሮች እንግዲህ ዛሬ 2 ሳምንታችን ነው። ትዳር ላይ ብዙ መስዋዕትነት ሊከፈለው የሚገባቸው ብዙ ነገሮች አሉ። Specially ኃላፊነቱ የሴት ነው ቤት ውስጥ ያለው ነገር። ውጭው ደግሞ በኢኮኖሚ ወንዱ ስራ ሊሰራ ይችላል። ስራ ሰርቶ ነው የሚገባው። ከዛ ፍራንክ ይሰጣታል፣ ደሞዙም ሆነ ያው የሚተዳደሩበት እነሱ ያውቁታል። እና ሴቷ አብዛኛው ጊዜ ሴቶች ምንድነው አይ እኔ አልሰራም በቃ እንግዲህ ሰራተኛዋ ሰርታ የሚቀርበው ምግብ ላይጣፍጠውም እኮ ይችላል። እሷ ሰርታ ግን የምታቀርበው ትዳራቸው ላይ ግጭት እንዳይፈጠርና ትዳራቸው እየለመለመ እንዲሄድ ያደርግላታል ብዬ ነው ይሄንን ነገር ማንሳት የፈለኩትና ብዙ ቦታም አንዳንድ ቦታዎች ሲሄድ የማየው ነገር ስላለ ነው። አንዳንድ ባሎች ይቀምሱትና ይተውታል። ምን ነው ጨው አነሰው ወይ እንደዚህ ብላ ስትጠይቅ አይ አልጣፈጠኝም፣ ነገ ጧት ዝም ብላ ሰርታ ግን ስታቀርበው አያውቀውም ማን እንደሰራው ጣፍቶት ይበላል። ለባሏ አርጋ ቆንጆ አርጋ ስለሰራች። ስለዚህ ወደ መፍትሄ ስንመጣ እንደ መፍትሄም ነው። ብዙ ሴቶች እቤት ከዋሉ እቤት ከተቀመጡ ለባሎቻቸው ምግባቸውን አብስለው ምግብ እንግዲህ ሁለት ሰው ሶስት ሰው የሚበላው ምግብ ጉዳት አይኖረውም። እንግዲህ ሴት ከሆነች ያው እንግዲህ ብዙ ጊዜ ሴቶች ትዳር የሚገቡት በብዙ ነገር ሙያ ይኖራቸዋል፣ በብዙ መልኩ በሴቶች በ kitchen ውስጥ ማለት ነውና ይሄ ነገር ለሴቶች ትልቅ መፍትሄ አለው ብዬ አምናለሁ እኔ እንግዲህ።
አዎ፣ በጣም መፍትሄ አለው። በአብዛኛው ባለፈውም ሳምንት የምንወያይበት ሴቶች የቤት እመቤት በሚሆኑበት ጊዜ ምን አይነት ችግሮች ይፈጠራሉ ነው። ከችግሮቹም ደግሞ ባሻገር ጥቅሞች አሉት። አንዲት ሴት የቤት እመቤት ከሆነች ለባሏ ሰራተኛ መቅጠር አያስፈልግም። አሁን ማወቅ ያለባቸው ሰራተኛ መቅጠር አያስፈልግም። አንደኛ ላይስማሙ ይችላሉ፣ ላይግባቡ ይችላሉ። ይሄን ወጥ እንደዚህ አድርገሽ ስሪው፣ እሱ ባለቤቷ ሚስቴ ቤት ስለምትውል እሷ ትሰራዋለች ብሎ ስለሚያስብ ይሄን ስሪው፣ ይሄን አድርጊ፣ ይሄን አድርገሽ፣ ይሄን ጨውን ጨምረሽ ዘይቱን ስትላት ያ ሰው ያን ነገር እየለመደው እየለመደው ይሄዳል። ስለዚህ ነገም ባልሰራለትም እሷ ብትሰራለት የሚል ነገር ሲመጣ ክፍተት ውስጥ እንዳይፈጠርባቸው የቤት እመቤት የሆኑ ሴቶች ይሄን ነገር በጥንቃቄ መስራት አለባቸው። ሰራተኛ ማሰራትም የለባቸውም።
Even እኔ አንድ ነገር አስታውሳለሁ፣ እውነተኛ ታሪክ። ባልና ሚስቶቹ እሷም ስራ ናት እሱም ስራ ነው እና አብዛኛው ጊዜ የባለሙያ የቤቱን ነገር በሙሉ የምትሰራው ልብሱን ማጠቡ ምግቡንም ሰራተኛ ናት። ሰራተኛ ተብዬ የመጣችውም ከክፍለ ሀገር ነው እና ያው እንደ ቤተሰብ ሆናለች እና ያቺ ሴት ስራ ውላ ስትመጣ ባልየው ከሷ ሴት ጋር አግኝቷታል። ሁልጊዜ የእሷ ምግብ ነው የሚበላው፣ ሁልጊዜ እሷ ያጠበችውን ልብስ ነው የሚለብሰው፣ ሰራተኛዋ ማለት ነው የተቀጠረችው ሁልጊዜ የእሷን እና አጋጣሚ ሆኖ ከስራ አሟት ወደ ቤት ስትገባ ሶፋ ላይ ቁጭ ብለው ሰራተኛና ባሏ ያገኘቻቸው አጋጣሚ አለ። ይሄ ምንድነው? እቺ ልጅ ስራ ናት፣ አብዛኛውን ስራ እየሰራች ነው የምትገባው። ስለዚህ ይሄ ሰው ለምዷታል፣ በመሀል በመሀል እየሄደ ለምዷታል። ልክ በመሀል ስራውን ትንሽ አረፍ ለመጋደም ለማለት ስራውን busy ስለሚያደርገው ገባ ብሎ ለማረፍ ሲሄድ እሷ ነች ምግብ የምታቀርብለት፣ እሷ ነች የሚለብሰውን ልብስ የምትሰጠው። ምክንያቱም ይችም ሴት ደግሞ የቤት እመቤት አይደለችም፣ ከቤት ወጥታ ስራ ሰርታ ማታ ስለምትገባ ማለት ነውና ይሄ ነገር ትልቅ ምሳሌ አስታውሳለሁ። ዓመተ ምህረቱ ራሱ ወደ 10 አመት ይሆነዋል፣ 10 አመት አካባቢና እነዛ ባልና ሚስቶች ከአንድም ሁለቴ ይቅርታ እንኳን ተጠይቆ በሽማግሌ እሺ ተብሎ እንደገና ገብታ ተመልሳ ልጅቷ ውጪ ተብላ ወጥታ ተመልሳ ገብታ ሁለተኛ ጊዜ አግኝታቸዋለች። እና ይሄ ትልቅ ተጽዕኖ ይፈጥራል። በተለይ በሰራተኛ ብቻ እንተዳደር የሚሉ እንስቶች በጣም ከባድ ችግር ይፈጥራሉ ትዳራቸው ላይ።
አዎ፣ ቅድም እኮ ስናገር ነበረ። አንድ ሰው የሚስትነትን ባህሪ ካጣ የሚስትነትን ባህሪ ከሚሰጠው ሰው ጋር መኖር ይፈልጋል ስናገር ነበር። ለምሳሌ እናት እኮ የምትባለው ለልጇ የተለየ ክብር፣ የተለየ ፍቅርና ክብር ስትሰጠው ነው፣ እንክብካቤ ስታደርግለት ነው። ሲያጠፋ ተው ልጄ ብላ ስትመክረው እምቢ ሲል እንኳ እጁን ትይዘዋለች። ሌላ ሰው ግን እጁን ያን ልጅ ቢመታው ማለት ነው እቺ ሴት አልወለደችውም እንዴ እናቷ አይደለችም ማለት ነው ብለው ሰዎች ይናገራሉ። ልክ እንደዚህ ሚስት የሚስታዊነትን ባህሪ ለባሏ ካላሳየችው ያንን ባህሪ ከሰጠው ሰው ጋር አብሮ ነው የሚኖረው። ወንዶች ማታ ማታ ውጭ ላይ የሚያመሹት በሚል ፕሮግራም ባለፈውም ስነጋገር ነበረ። ከትዳራቸው ውጭ ማለት ነው። አተው እኮ ነው በቃ የሚስትነትን ባህሪን ሲያጡ ወደዛ መሻሉ። የሚጨቀጭቋቸው ከሆነ፣ ክፉ ፊት የሚያሳዩቸው ከሆነ፣ ወይኔ አሁን ይቀየመኛል ይሄን ተናግሬው ብላ ከምትጨነቅ ይልቅ ባትናገር፣ አዎ ቅድሚያ መጠንቀቅ አለባት።
ቅድሚያ መጠንቀቅ።
ያንን ነገር ሲያጣ ይሄዳል። ስለዚህም ሰውዬ ምን አንቺ የዛሬ 10 ዓመት አካባቢ ነው ያልሽው።
አዎ፣ እንደውም ልጅም ወልደዋል፣ ተለያይተዋል በዚህ ሰዓት በዚህ ጉዳይ ማለት ነው።
አዎ፣ በሁሉ ቤት ብትሄጂ እንደዚህ አይነት ነገሮች አሉ። ማለት በሁሉም ቤት ስንል ሁሉም ሰራተኛ የቀጠረው ሁሉ እንደዚህ ያደርጋል፣ አዎ ያደርጋል ማለት አይደለም።
ማለት ነው ማለት አይደለም።
ስለዚህ እናትነትን ባህሪ እየሰጠችው ስትመጣ ያች ሰራተኛ እሷን መላመድ ይመጣል። ሰው እኮ ከጥሩ መንፈስ ህይወት እየኖረ ወደ መጥፎ ሰይጣናዊ ህይወት እኮ ገብቶ ከለመደው ሰይጣናዊ ህይወት ለሱ ጥሩ መንፈሳዊ ህይወቱ ነው። በመላመድ የሚመጣ ባህሪ ነው። ይሄም ሰውዬ በመላመድ ስለሆነ የሚፈጥረው የቤት እመቤቶችም ባይሆኑ ሴቶች እንኳን ውጪ ቢያሳልፉም መቼም ማታ ገብቶ አንድ ሸሚዝ ሁለት ሸሚዝ መተኮስና ለባሏ የሚሆን ወጥ መስራት አታንስም። ስለዚህ ለሱ እንደምትኖር እየነገረችው ያንን ነገር ማድረግ አለባት እንጂ በሰራተኛ ይሄን ያክል መሄድ ይከብዳል፣ አይሆንም ስላላቸው ችግር ውስጥ ስለሚወድቅባቸው እንደዚህ ማድረግ የለባቸውም።
የተከበራችሁና የተወደዳችሁ የትዳር ሹክሹክታ ፕሮግራም ተከታታዮች፣ ከሳምንት የቀጠልነውን እንግዲህ የእናንተን የአድማጮች ጥያቄና እንደዚሁም ወደ መፍትሄዎቹን በአቶ ጌታቸው በሰጡት ማብራሪያ ጥሩ ነገር እንደጨበጣችሁበት፣ ጥሩ ነገር እንደተማራችሁበት ተስፋ አደርጋለሁ።